ከትውልድ መንደሩ ፈረንሳይ ቻርሌቪል ተነስቶ ስንቱን ባህር ስንቱን መንገድ ጥሶ የአውሮፓን አብዛኛውን ክፍል በእግሩ አዳርሶ አፍሪካ ድረስ በሮ ሀረር የከተመ፣ በራሪው እግር፣ የነፋስ ሶል የተገጠመለት ተጓዥ የሚሉ ቅጽሎች የተሰጡት፣ በለጋ ዕድሜው የጻፋቸው ግጥሞች ዝናቸው የናኘ ዣን ኒኮላስ አርተር ራምቦ። ከጊዜያት በኋላ ታዲያ ዛሬ በእኛ ዘመን የእርሱን ዳና ተከትሎ የወንዙ ልጅ ኢማኑኤል የተጓዡን ራምቦ አንድ ፕሮጀክት ይዞ ኢትዮጵያ ከትመዋል። ስለ ራምቦም ስለ ፕሮጀክቱ ታክሲ ራምቦም በኤንቢሲ ስቱዲዮ ተገኝቶ አጨዋውቶናል።
Well, I'm French first.
እንግዲህ እኔ ፈረንሳዊ ነኝ። 52 ዓመቴ ነው። የትውልድ ከተማዬ አርተር ራምቦ ከተወለደበት ከተማ ጋር እጅግ ቅርብ ናት። ዘውትር በአርተር ራምቦ እንደተማረኩ ነው። ያው የሥነ ጽሑፍ ሕይወቱ አንዱ ነገሩ ነው። በመላው ዓለም የናኘው ሕይወቱ፣ የተጓዥነት ጀብዱ፣ በተለይም ከ21 ዓመት ጀምሮ፣ ማለትም መጽሐፍ ለማቆም እስከወሰነበት ዕድሜው። መጽሐፍ የጀመረው በ15 ዓመቱ ነው። በ1875 ግድም ደግሞ ለማቆም ወስኗል። ከዚያም ወደ ተጓዥነት ሕይወቱ እንደ ነጋዴም እንደ አሳሽም እየሆነ በአጋጣሚ ወደ ሐረር ሄዶ ከ1880 እስከ 1890 ቆየ።
And he was there from 1880 to 1890.
የአርተር ራምቦ አብዛኛው የህይወት ታሪክ ምንጭ ወይም ደግሞ መገኛ ራምቦ ለእናቱና ለእህቱ ከላከላቸው ደብዳቤዎች የተገኙ ናቸው። ከ2 ወራት የሀረር ቆይታ በኋላ ራምቦ ለእናቱ ደብዳቤ እንዲህ ሲል ልኮ ነበር። አስቡት፣ ምንም አይነት ስልጣኔ ባልደረሰበት ሀገር የግብፃውያን ፖሊሶች ጥበቃ ስር እንኖራለን። ሰለጠኑ ከሚባሉት ነጫጭ ባሮች በላይ ሞኝም ወራዳም አይደሉም። እንደውም ውለታ አዋቂ ታማኝ ናቸው። የግብፃውያን አስተዳደር ልክ እንደ አውሮፓውያኑ ነው። ወታደሮች ግን ውሾች፣ ሽፍቶችና ቀማኞች ናቸው። በአብዛኛው የሚነገደው ቡና፣ የከብት ቆዳ፣ የዝሆን ጥርስ፣ የሽቶ መቀመሚያ ጥርኝና ወርቅ ነው። ወርቅ በመንግስት ቁጥጥር ይደረግበታል። እነኚህን ቁሶች ወደ ባህር ዳርቻ ለማድረስ የማጓጓዣው ግመል ኪራይ ውድ ነው በማለት ሀረር እንደተመቸው፣ ከእስካሁን ህይወቱ የተሻለ ኑሮ እየኖረ እንደሆነ፣ በየአካባቢው ተዛውሮ ሀገሩን ለመጎብኘት ማሰቡን ይናገራል። ከዚያ በፊት ግን ራምቦ በተለያዩ ሀገሮች ሲጓዝ ሲያስስ ከርሟል። የአርተር ራምቦ አሳሽነትም በፈረንሳይም ሀገር እንዲህ ይባላል ይላል ኢማኑኤል።
This artist was always called l'homme au semelle de vent in French, always traveling.
ዘውትር መጓዝ፣ መሄድ፣ ማሰስ። ስለዚህ ማድረግ የፈለግኩት የእሱን ዝነኛ ፎቶ በ1871 በካራዥ የተነሳውን የሚንቀሳቀስ ፎቶ ማድረግ ነው። በግድግዳ ላይ በሆነ ክፍል ውስጥ የማይንቀሳቀስ በማድረግ በፍጹም ማስቀመጥ አልፈለግኩም። ይልቅ የሚጓዝ የሚንቀሳቀስ ማድረግ። በሐረርም በአዲስ አበባም የተወሰኑ ታክሲዎችን ለማየት ችዬ ነበር። ለመጀመሪያ ጊዜ ወደ ኢትዮጵያ የመጣሁት በ2008 ነበር። ነገር ግን ደርሶ መልስ ነበር አመጣጤ። አዲስ አበባ መጥቼ ወደ ሐረር ተመለስኩ። በ2016 ግን ወደ አዲስ አበባ ለመኖር መጣሁ። ለ3 ዓመታትም እስከ 2019 ድረስ ቆየሁ። ታዲያ በ2018 ስለዚህ የአርተር ራምቦ ምስል ማሰብ ጀመርኩና ሰማያዊ ላዳ ታክሲዎችን በአዲስ ጎዳናዎች ላይ አየሁ። ስለዚህ ያነሳቸውን ምስሎች በእነዚህ ታክሲዎች ላይ ለመለጠፍ ፈለግኩ። በዚህም መንገድ የአርተር ራምቦ ምስል መንቀሳቀሱን ይቀጥላል ማለት ነው። ስለዚህ በአጋጣሚም እኔም እነዚህን የአርተር ራምቦን ምስል የለጠፉ ላዳዎች ሳይ የሆነ ስሜት ይሰማኛል። ይህንን ፕሮጀክት ታዲያ ወደ ሐረርም ቀጠልኩት። እዛ ፔጆ ታክሲዎች አሉ። የፈረንሳይ ብራንድ ጥንታዊ ታክሲዎች በሆኑት ሰማያዊና ነጭ ታክሲዎች ላይ ማለት ነው። ይሄም በ2019 ከኢትዮጵያ እስክሄድ ድረስ የሆነ ነው። ከዛ በ2023 ላይ ዳግም ወደ ኢትዮጵያ ተመለስኩ። ፍላጎቴ እነዚህ ፎቶዎች በትልቅ ኤግዚቢሽን መልክ እንደ አንድ የጥበብ ስራ እንዲጎበኙ ማድረግ ነው። ይሄ ነው ዋናው ግቤ።
This is the goal. I cannot tell you more, but it's something like that.
በአዲስ አበባ ጎዳና ላይ እነዚህ የአርተር ራምቦ ፎቶዎች የተለጠፉባቸው ላዳ ታክሲዎች አስተውላችሁ ይሆን? ፈረንሳዊ ማኑኤል እንደነገረን በአዲስ አበባ ብቻ የሚገኙ ወደ 100 የሚጠጉ ላዳ ታክሲዎች ላይ የአርተር ራምቦን ምስሎች የለጠፈው እርሱ ነው። ታዲያ እንደ ራሱ እንደ አርተር ራምቦ ምስሎቹም በየጎዳናው ላይ ተጓዥ ሆነው የምንመለከተው ራምቦ በእርግጥስ በመላው ዓለም ይታወቃል? የጥበብ ስራዎቹስ በተለይ በትውልድ መንደሩ ፈረንሳይ? ጥያቄያችን ነበር ለኢማኑኤል።
I think that Arthur Rimbaud became popular, more popular than it was before.
እንደሚመስለኝ አርተር ራምቦ በተለይም ከ1954 ወዲህ ከዛ ቀድሞ ከነበረው በላይ በምዕራቡ ዓለም ገናና ሆኗል።
ከዛ ቀድሞ ባልነበረ መልኩ ከ100 ዓመት ወዲህ ግን ልደቱን ማክበር፣ ምስሎቹ፣ ግጥሞቹም ይበልጥ ገናና መሆን ችለዋል። እናም አብዛኞቹ የጥበብ ሰዎች፣ ሰዓሊዎች፣ ፎቶግራፈሮች፣ የመንገድ ላይ ከያንያን በአውሮፓ የሚያደንቁት ሆኗል።
Street artists in France started to work on the image of Arthur Rimbaud.
ፈረንሳዊ ማኑኤል የእርሱን ዳና በመከተል ሕይወቱን እያጠና ከፎቶግራፍ ጋር የተገናኙ ፕሮጀክቶችንም እየሰራ በመሆኑ አሳሹንና ተጓዡን ራምቦ ለማሰስስ አንተን ምን አስከጀለህ ስንልም ጠይቀነዋል።
Because it's a big question. There is no answer of Arthur.
ምክንያቱም ራምቦ በራሱ ጥያቄ ነው። ለአርተር ራምቦ መልስ የለም። ምክንያቱም ይህ ሰው እነዚህን በርከት ያሉና ከባድ ግጥሞች በዚህ አጭር ዕድሜው በጣም በልጅነትና በለጋነቱ እንዴት እንደጻፈ፣ ከዚህም በላይ ደግሞ የሥነ ጽሑፍ ሕይወቱን ገና በ20ዎቹ መጀመሪያ ለማቆም መወሰኑ ትንሽ እንግዳ ነገር ነው። የውጭ ታሪኮቹም አስገራሚ ናቸው። እኔም በግሌ መዞር መጎብኘት እወዳለሁ። ይህንን ስል ግን ልክ አርተር ራምቦ ነኝ እያልኩ አይደለም። ይሄም ደግሞ አንድ ነገር ይመስለኛል። ብዙ ሰዎች ልክ እንደሱ ይሆናሉ። እኔ ግን እንደዛ አይደለሁም። እርግጥ መጓዝ እወዳለሁ፣ ሰዎችንም ማግኘት ደስ ይለኛል። ምናልባትም ይሄ ነው ያገናኘን ያዛመደን መንገድ።
Well, somehow this is a link I have with this person.
እግር ጥሏችሁ አሊያም ይሁነኝ ብላችሁ ወደ ሀረር ካቀናችሁ ከምትጎበኟቸው ቦታዎች መካከል የሀረር ሙዚየምና የአርተር ራምቦ መኖሪያ የሆነው ቤት ተብሎ የሚጠራው አንዱ ነው። ነገር ግን በእኔ ጥናትና ምርምር እንደደረስኩበት ከሆነ የዚህ ቤት ባለቤት አርተር ራምቦ አይደለም ይላል ኢማኑኤል። የሀረር ቆይታውንና ንግድ የጀማመረበትንም አጋጣሚ እንዲህ አስታውሶናል።
There is a little story.
ወደ ሐረር ከመሄዱ በፊት ወደ ደቡብ የመን ኤደን ተጉዞ ነበር። በዚህ ነበር ነጋዴዎችን ያገኘውና የቡና ንግዱን የጀመረው። አንድ የተፈጠረ ነገር ነበር። ጅቦች አካባቢውን ሲበጠብጡ ጅቦቹን ለመግደል መርዝ ያስቀምጣል። መርዙ ግን በጅቦቹ ፋንታ ውሾችን ስለገደለ የሚቃወሙት ሰዎች ተነስተውበት ነበር።
And so many people were against him.
በመሰረቱም ይሄ ቤት የአንድ ህንዳዊ ነጋዴ ነበር እና ራምቦ በዚህ ቤት ኖሮ ሊሆን ይችላል። ምክንያቱም በሐረርም እያለ ከአንድ ቤት አንድ ቤት እያለ ይኖር ነበር። በብዙ ቤቶችም ኖሯል። ብዙ ቋንቋዎችንም ይናገር ነበር። ይሄም ራምቦን የበርካታ ሰዎችን ተቀባይነት እንዲያገኝ አስችሎታል።
And this, I think, helped him to be accepted by the population.
ሌላው በአቢሲኒያ ምድር ታሪኩን በሚያውቁት ዘንድ ራምቦን አይረሴ ከሚያደርገው መካከል ከአጼ ምኒልክ ጋር ሊያደርግ የሞከረው የመሳሪያ ንግድ ነበር። ኢማኑኤል ስለዚህ ሲያውቅ እንደሆን ጠይቀነው ይህንን መልሷል።
So I will not tell you the full story in details, but
ታሪኩን በጠቅላላ ለመናገር ይከብደኛል። ነገር ግን ያረጁ መሳሪያዎችን ከአውሮፓ ገዝቶ ከዛ ለሚኒሊክ ሊሸጥ ነበር። ሚኒሊክንም በጊዜው እንጦጦ ስለነበሩ በዚህ ያገኛቸው። መሳሪያው ያረጀ መሆኑን ሲያዩ ግን ተረክበውት ጥቂት እጅ መንሻ ሰጡት። እርሱም የጠበቀውን ያህል ያተረፈበት ንግድ አልሆነለትም።
So he did the business, but he didn't earn a lot of money.
ለእናቱና ለእህቱ የሚልካቸው ደብዳቤዎች ያለበትን ሁኔታ የሚገልጹ ነበሩ። ከደብዳቤዎቹ በአንዱም ፎቶግራፍ የተጀመረበት ወቅት በመሆኑ ካሜራ ሊያውም ዝም ብሎ ሳይሆን ጥሩና ሁነኛ የሚሉትን ካሜራ ገዝተው እንዲልኩለት ጽፎ ነበር። ካሜራ በማግኘቱም ራሱን በራሱ ያነሳቸው ፎቶዎች አሉ። ካርዣ ካነሳቸው ፎቶዎች በተጨማሪ የሚገኙት የአርተር ራምቦ ፎቶዎችም በራሱ በአርተር ራምቦ የተነሱ ናቸው። በ2008 ወደ ሐረር ስመጣ ማለትም ቦርሳ ብቻ አንጠልጥዬ ደርሶ ለመመለስ ያክል ማለት ነው። ነጭ ሱፍ ሸሚዝ በማድረግ ልብሴ ሁሉ ነገር ልክ አርተር ራምቦ እንዳደረገው በማድረግ ነበር። ማለትም ራሱን በራሱ ያነሳበት ፎቶ ላይ እንደሚታየው የዛን ዘመን ሰልፊ ልንለው እንችላለን። በፎቶው ላይ ከጀርባው የሙዝ ተክልም ይታያል። እናም በዚህ ፎቶ ላይ እንደለበሰው በመልበስ ልክ እንደሱ የሙዝ ዛፍ ከጀርባ በማድረግ የእርሱን አይነት ፎቶዎች ለመነሳት ሞክረን ነበር። በብልጭታ አርተር ራምቦን ለማስታወስ ያህል።
So it was a kind of wink to Arthur Rimbaud.
ታዲያ እነዚህን በጊዜው የነበሩትን ካሜራዎች በመጠቀም ያነሳቸው ፎቶዎች ራምቦን photographer ያስብሉት ይሆን?
A combination of many, many, many activities, but photographer, not really.
ብዙ ነገሮችን ሲሞክር የነበረ ሰው ነው። ነገር ግን photographer ልንለው አንችልም። ምክንያቱም ራስሽን ፎቶ ታነሻለሽ፣ ሰልፊ ማለት ነው። ታዲያ photographer ነሽ ማለት ነው። ፎቶግራፍን መልክዓ ምድራዊ ነገሮችንና የፈለጋቸውን ነገሮች ብቻ ለመያዝ ለመሰነድ የሚጠቀምበት ነው።
For him, but I mean, for many people, the life was very tough.
በሐረር ትንሽ ከበድ ያለ ሕይወት ነበረው። ለሱ ብቻ ሳይሆን በጊዜው ለሁሉም ከባድ ጊዜ ነበር። ጉልበቱ አካባቢ ትንሽ ጉዳት ገጥሞት ከበድ እያለው ሲመጣ ወደ ፈረንሳይ ለመመለስና ለመታከም ወሰነ። መንገዱም እጅግ ረዥምና ከባድ ነበር። በቀይ ባህር አድርጎ ካይሮ፣ ከዛም ማርሴይ ደረሰ። በማርሴይ ሆስፒታል እግሩ ተቆረጠ።
በዚህ ሁሉ መሃል ግን ወደ ሐረር ዳግም መመለስ ይፈልግ ነበር። ነገር ግን ባልተጠበቀ መልኩ በሽታው በሰውነቱ ተሰራጭቶ በ37 ዓመቱ ሊሞት ችሏል።
At the age of 37 years old, and it was 1891.
በዚህ መልኩ የዣን ኒኮላስ አርተር ራምቦ ሕይወት ተቋጨ። ዛሬም ግን ከዘመናት በኋላ ለአገሩ ልጅ ኢማኑኤል መነቃቃት ፈጥሮ እንዲህ አሳስቦታል።
From stickers on taxi
በታክሲ ላይ የራምቦን ምስሎች ከመለጠፍ፣ ማለትም ላዳና ፔጆ ታክሲዎች የራምቦን ምስል ይዘው በአዲስ አበባና በሐረር ጎዳናዎች ከሚንቀሳቀሱበት በመነሳት ትንሽ ከፍ አደረግኩትና ወደ ሌላ ሀሳብ ሄድኩ ማለት ነው። በጣም ጓጉቻለሁ። በፔጆ ታክሲ ከሐረር ከተማ ተነስተን ወደ አዲስ አበባ ለመምጣት ብዙ ሰዎችን እናገኛለን። ብዙ technical ነገሮችንም እንደምንጋፈጥ የሚጠበቅ ነው። ለክፉም ለደጉም መካኒክም አስከትለን ነው የምንጓዘው። 500 ኪሎ ሜትር ነው። በጣም ጥሩ ጉዞ እንደሚሆን እጠብቃለሁ።
And it will be a nice journey for sure.
ይህ የኢማኑኤል ቃል ከቀናት በፊት ነበር። እንደተመኘውም ከሐረር እንጦጦ 500 ኪሎ ሜትር ልክ የአርተር ራምቦን ዳና በመከተል፣ ምንም እንኳን እንደሱ መሰናክል በበዛበት መልኩ ባይሆንም፣ በጥንታዊቷ የፈረንሳይ ምርት በሆነችውና የአርተር ራምቦን ምስል በለጠፈችው ፔጆ እንጦጦ በመድረስ ጉዞውን አጠናቋል። መንገዱና የተቀረጹትን ምስሎችና ሌሎችንም ራምቦ ይታወስበታል ያላቸውን ነገሮች ጥበባዊ በሆነ መልክ ለኤግዚቢሽን ማቅረብ እንዳለውም ተከታዩ ጉዳዩ ነው። ከዚህ ቀደም ጋዜጠኛ ስንዱ አበበ ከፈረንሳይ ኤምባሲ ጋር በመተባበር ያሰናዳችው የራምቦ ግለ ታሪክ መጽሐፍ ራምቦ በኢትዮጵያ ለኖረበትና ሕይወቱንም ለማወቅ ለሚመኙ እንደ መንገድ ሆኖ ቆይቷል። ፈረንሳይ ኢማኑኤል ደግሞ የተጓዡን ራምቦ ምስሎች በታክሲና ፔጆ መኪኖች በማንቀሳቀስ ለእርሱ የሰጠውን ስሜት አንጸባርቋል።